ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ቪዲዮአችን ወይም ትምህርታችን ደግሞ የምናየው ወይም የምንመማረው በጣም አጫጭር የሆኑ እየተለመዱ ሁሌም የምንጠቀምባቸው በየትኛውም የስራ ቦታ ላይ ሆነን ልንጠቀምባቸው የምንችል አጫጭር የአማርኛ text ኦችን እንዴት ወደ እንግሊዝኛ alphabet ኦች ወይም ደግሞ letter ኦች ተክተን ማንበብ፣ መጻፍ፣ መጠቀም እንችላለን የሚለውን እጥር ባለ መንገድና ግልጽ ባለ መንገድ እንማማራለን። እንግዲህ ከዚህ በፊት ከክፍል 1 ጀምሬ እስከ ክፍል 3 ሙሉ የአማርኛ ፊደሎችን 34ቱንም እንዴት በእንግሊዝኛ letter ኦች ተክተን እናነባለን የሚለውን ተማምረን ነበር። So ያን መሰረት አድርገን ዛሬ ደግሞ አጫጭር የሆኑ የአማርኛ text ኦችን እንዴት በእንግሊዝኛ ተክተን መጠቀም እንችላለን የሚለውን እናያለን። እንግዲህ በአብዛኛው እየሰራንላችሁ ያለ ቪዲዮ ወይም ትምህርት ምንድን ነው? ለጀማሪዎች የሚሆን ነው። ገና ማንበብ መጻፍ ለማትችሉ ጀማሪ ለሆናችሁ ቤተሰቦቻችን ነው እየሰራን ያለ ነው። ምክንያቱም ሁሉም ሰው ቢያንስ ማንበብ መጻፍ መቻል ስላለበት ማለት ነው። እንደምታውቁት አሁን ቴክኖሎጂ በጣም እያደገ እየረቀቀ ነው የመጣውና በዚህን ሰዓት ደግሞ ማንበብ መጻፍ አለመቻል ትንሽ ከበድ ይላል። ትንሽ ከበድ ይላል። ሁሉም ሰው ማንበብ መጻፍ መቻል አለበት። የምንለቃቸውን ቪዲዮዎች እስከ መጨረሻው ድረስ በትዕግስት መከታተልና መረዳት ይኖርባቸዋል። ወደ ዛሬው ትምህርታችን ስንሄድ እንግዲህ እንደምታዩቸው በጣም አጫጭር ናቸው። So እነዚህን አጫጭር የአማርኛ text ኦች ወይም ጽሁፎች እንዴት ወደ እንግሊዝኛ ቀይረን እናነባለን የሚለውን በቀላል መንገድ የምንመማር ይሆናል። አብራችሁኝ ሁኑ። Okay፣ አሁን እንግዲህ ወደ መጀመሪያው ስሄድ እንደምታዩት ይሄ የእንግሊዘኛ ቃል ነው። የእንግሊዘኛ ቃል። So አሁን ይህን የእንግሊዘኛ ቃል እንዴት በቀላሉ ላነበው ነው። አሁን አማርኛው እዚህ ጋር ምን ይላል? ምን ይላል አማርኛው? ይመስገን ይላል። ይመስገን። So አሁን ይመስገን ብዬ በእንግሊዘኛ ለመጻፍ ብፈልግ እንዴት መጻፍ አለብኝ ነው ትልቁ ነገር። እሺ እኔ እስኪ አሁን ይመስገን ብዬ ለመጻፍ ምን አደርጋለሁ? መጀመሪያ ይን ለመጻፍ Y እላለሁ። ወይም ደግሞ Y ማለት ይ ማለት ነች፣ ወይም ደግሞ እንደ ይ ይነበባል። Okay፣ እዛ Y ብዬ ጽፋለሁ። እሺ እንደገን መ ለማለት ደግሞ መ ለማለት ME ወይም ME ማለት መ ማለት ነው። እንደ መ ይነበባል። Okay፣ ከዛ S ማለት ደግሞ ስ ነች፣ ስ ነች። እሺ GE እንደምን ይነበባል? እንደ ገ ይነበባል። ገ የሚል ድምፅ ይኖረዋል። Okay፣ N ማለት ደግሞ እንደምን ይነበባል? እንደ ን ይነበባል። እንደ ን። Okay፣ አሁን Y እንደ ኢ ይነበባል ብለናል። ME ማለት ደግሞ መ ማለት ነው። መ ማለት ነው። እሺ S ማለት ደግሞ S ማለት ስ ነች ወይም ደግሞ እንደ ስ ይነበባል። GE ማለት ደግሞ እንደ ገ ይነበባል። N እንደ ን። So በአንድ ላይ አገጣጥሜ ሳነበው አሁን ምን ይሆናል? ይ መ ስ ገ ን ይመስገን ይመስገን ብዬ በቀላሉ ጽፈዋለሁ ማለት ነው። እሺ አሁን ወደ ሁለተኛው እንሄድ። ወደ ሁለተኛው ስንሄድ አሁን ይህ ምን ይላል? እስኪ እያንዳንዱን አሁን እያንዳንዱን ድምጻቸውን ማወቅ ነው። በባለፈው ቪዲዮአችንም እንዳሳየዋችሁ እያንዳንዱ የአማርኛ ፊደላት እንዴት በእንግሊዝኛ letter ኦች ተተክተው ይነበባሉ የሚለውን ካወቅንን በጣም ቀላል ነው። በጣም አሁን A እንደምን ትነበባለች? እንደ አ ትነበባለች። ይኸው እንደ አ ትነበባለች። እሺ L ደግሞ እንደ ል ይነበባል። ል ል ማለት የለቤተሰብ ስድስተኛው ፊደል እንደ ል ይነበባል። Okay GE ደግሞ እንደምን ይነበባል? እንደ ገ ይነበባል ብለናል። እንደ ገ።
Okay፣ BA BA እንደ ባ ይነበባል። ባ ብለን እናነባዋለን። Okay፣ GN ደግሞ እንደ ኚ ይነበባል። ኚ የሚል ድምፅ ይኖረዋል። እሺ፣ የመጨረሻዋ M ማለት ደግሞ ም ነች። ም። ከዛ በአንድ ላይ አገጣጥመን ማንበብ ነው የሚሆነው ማለት ነው። ምን ይሆናል? አ ል ገ ባ ኝ ም፣ አልገባኝም፣ አልገባኝም። ከዚህ ላይ አማርኛው ምን ይላል? አልገባኝም ይላል። እሺ፣ ወደ ሶስተኛው ስንሄድ የሶስተኛው ደግሞ ምን ይላል? KO ማለት እንደምን ይነበባል ብለን ነበር? KO ማለት ቆ እንደሆነ አይተናል፣ ወይም ደግሞ ቆ ተብሎ ይነበባል። እሺ፣ N ማለት ደግሞ N እንደ ን ይነበባል። ን ማለት ነች። እሺ፣ GO ማለት ደግሞ እንደምን ይነበባል? እንደ ጆ ይነበባል። ታስታውሱ ከሆነ የመጨረሻ ወይም ደግሞ የአማርኛ ሰባተኛ ፊደሎች አናባቢያቸው O ነው ስንል ነበር። So ጆ ስንል GO ነው ማለት ነው። Okay፣ እስኪ አሁን እናንብበው። ቆ ን ጆ፣ ቆንጆ፣ ቆንጆ። እሺ፣ ወደዚህ ስንሄድ ደግሞ NE ማለት እንደማን ይነበባል ብለናል? እንደ ነ ይነበባል ወይም ደግሞ ነ የሚል ድምፅ ይኖረዋል። እሺ፣ W ማለት ደግሞ እንደ ው ይነበባል። ው። Okay፣ በአንድ ላይ ስናነበው ነ ው፣ ነው፣ ነው ተብሎ ይነበባል። እስኪ ሙሉ እናነበው። ቆ ን ጆ ነ ው። እስኪ ፈጠን ብለን እናነበው። ቆንጆ ነው፣ ቆንጆ ነው ብለን በቀላሉ እናነባዋለን ማለት ነው። እሺ፣ ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? ምን ይላል? ይሄ Y እንደምን ትነበባለች? Y ብቻ Y እንደ ይ ነው አይደለም የምትነበብ። ግን አሁን እዚህ ጋር በአንድ ላይ YE አናባቢና ተነባቢ በተከታታይ ስላሉ አሁን ድምፃቸውን ስናነብ አናባቢና ተነባቢ በተከታታይ ሲመጣ እንዳለ የአናባቢና የተነባቢ ድምጾችን በጋራ ነው የምንለየው። እያንዳንዳቸውን መለየት ይቻላል፣ በእርግጥ ችግር የለውም። ግን YE አሁን እዚህ ጋር እንደምን ይነበባል? እንደ ዬ ይነበባል። ዬ። ወደኋላ ሄዳችሁ አሁን ዬ የምትባለዋን የአማርኛ ፊደል ብታዩ እንደምን ነው የምትነበብ? YE ብለን ነው የምናነባት። Okay፣ T ደግሞ እንደ ት ትነበባለች። እንደ ት። So በአንድ ላይ አሁን ስታነቡት ምን ይሆናል? የት፣ የት። እሺ፣ ይህኛውስ ምን ይላል? NE እንደምን ይነበባል ብለናል? እንደ ነ ነው የሚነበበው። ነ ብለን እናነባዋለን። እሺ፣ H ደግሞ እንደ ህ ይነበባል። ህ። So በአንድ ላይ ነ ህ፣ ነህ ብዬ አገጣጥሜ አነባዋለሁ። በአንድ ላይ ሙሉ ሳነበው የ ት ነ ህ፣ የት ነህ፣ የት ነህ ብዬ በቀላሉ አነባዋለሁ። እሺ፣ ወደዚህኛው ስንሄድ ደግሞ ይሄኛው ደግሞ ምን ይላል? YE አይቀየርም፣ እንደ የ ነው የሚነበበው። እሺ፣ T ደግሞ እንደ ት ነው የሚነበበው። NE ደግሞ እንደምን ይነበባል? ነ ተብሎ ይነበባል። ነ። Okay፣ SH እንደ ሺ ይነበባል። ከዚህ በኋላ አገጣጥሜ ማንበብ ነው የሚሆነው ማለት ነው። በአንድ ላይ ሙሉ ሳነባው ምን ይሆናል? የ ት ነ ሽ፣ የት ነሽ፣ የት ነሽ ተብሎ ይነበባል። መልካም፣ ወደዚህኛው ስንሄድ ደግሞ ይህኛው ደግሞ ምን ይላል? T እንደምን ትነበባለች? እዚህ ጋር እንደ ጥ ትነበባለች። ጥ። ጥ ማለት የጠ ቤተሰብ ሰባት no ስድስተኛዋ ፊደል ማለት ነው። ጥ። Okay፣ RU ደግሞ RU እንደ ሩ ይነበባል። ሩ። ባላይ ስናነበው ጥ ሩ፣ ጥሩ። አማርኛው ምን ይላል? ጥሩ ይላል። ጥሩ። እሺ፣ ወደዚህኛው ስንሄድ ወደ ሁለተኛው NE እንደምን ይነበባል ብለናል? እንደ ነ ይነበባል። ነ። Okay። W ደግሞ እንደ ው ይነበባል። እንደ ው። So በአንድ ላይ ነ ው። ሙሉን ስናነበው ጥ ሩ ነ ው፣ ጥሩ ነው፣ ጥሩ ነው ብዬ እጽፈዋለሁ ወይም አነባዋለሁ ማለት ነው። እሺ፣ ወደዚህኛው ስንሄድ ደግሞ ይሄኛው ምን ይላል? TE እንደምን ይነበባሉ? እንደ ተ፣ ተ የሚል ድምፅ ይኖራቸዋል። ተ። Okay። ME ደግሞ መ ብለን እንጽፈዋለን ወይም ደግሞ እንደ መ ይነበባል። እሺ፣ S ደግሞ እንደ ስ ትነበባለች። እሺ፣ GE ደግሞ እንደምን ይነበባል? እንደ ገ ይነበባል ብለናል አይደለ? እንደ ገ፣ ገ የሚል ድምፅ ይኖረዋል። እሺ፣ N እንደ ን ትነበባለች። እሺ፣ አሁን TE እንደ ተ ይነበባል ካልን፣ ME ደግሞ መ ነው ወይም ደግሞ መ የሚል ድምፅ ይኖረዋል ካልነን፣ እንዲሁም S ስነች፣ GE ደግሞ እንደ ጅ እንደ ገ ይነበባል ካልን፣ N ን ነች ካልን በአንድ ላይ አገጣጥመን ስናነበው ምን ይሆናል? ተ መ ስ ገ ን፣ ተመስገን፣ ተመስገን ብዬ አነባዋለሁ። እሺ፣ ወደዚህኛው ስንሄድ DE እንደምን ይነበባል? እስኪ እናንተ ሞክሩት። DE ማለት ማን ማለት ነው? ደ ማለት ነው። ደ እንደ ደ ይነበባል። እሺ፣ S ደግሞ S እንደምትነበባለች ብለናል። እንደ ስ፣ ስ የሚል ድምፅ ይኖራታል። Okay፣ በአንድ ላይ ሲነበብ ደ ስ፣ ደስ፣ ደስ። እሺ፣ ይህስ ምን ይላል? YE፣ YE እንደ ይ ይነበባል። ይ። እሺ፣ LA ላ ተብሎ ይነበባል። ላ። Okay፣ እንደገን L ለብቻው ል ብዬ አነባዋለሁ። ል። እስኪ በአንድ ሙሉ እናነበው። ይ ላ ል፣ ይላል። ሙሉን ስናነበው ደ ስ ይ ላ ል፣ ደስ ይላል፣ ደስ ይላል። እሺ፣ ይሄኛውስ ምን ይላል? ME እንደምን ይነበባል ብለናል? መ ተብሎ ይነበባል ብለናል። መ። Okay። L ደግሞ ለብቻዋ ል ነች ወይም ደግሞ ል የሚል ድምፅ ይኖራታል። Okay። KA ደግሞ KA እንደምን ይነበባል? እንደ ካ ይነበባል ወይም ደግሞ ካ የሚል ድምፅ ይኖረዋል። እሺ፣ M ደግሞ ም ነች። ም። እስኪ በአንድ ላይ እናነበው። መ ል ካ ም፣ መልካም፣ መልካም ብዬ በቀላሉ ማንበብ እችላለሁ። Okay፣ ወደዚህኛው ስንሄድ ደግሞ ይሄኛው ደግሞ ምን ይላል? አሁን ከዚህ ጋር በአማርኛው ምን ይላል? ታምራለች ይላል አይደለ? ታምራለች ይላል። Okay፣ አሁን ታምራለች ብዬ በእንግሊዘኛ ለመጻፍ ብፈልግ እንዴት እጽፈዋለሁ ነው። እሺ፣ አሁን እንዴት ይጻፋል? እሺ፣ አሁን TA እንደ ታ ትነበባለች ወይም ደግሞ TA ን ለመጻፍ ታ ብዬ ጽፋለሁ ወይም ደግሞ ታን ለመጻፍ ምን ብዬ መጻፍ አለብኝ? TA ብዬ መጻፍ ይኖርብኛል ማለት ነው። እሺ፣ M ደግሞ እንደ ም ትነበባለች። ም። Okay። RA ደግሞ RA ማለት ራ ማለት ነች። ራ። Okay። LA ማለት ደግሞ LA ሳይሆን ይቅርታ LE፣ LE ማለት ለ ማለት ነው። ለ የሚል ድምፅ ይኖረዋል። እሺ፣ CH ማለት ደግሞ እንደ ቸ ይነበባል። እንደ ቸ ሳይሆን እንደ ች ማለት ነው። Okay፣ አሁን ይህም ባለ ሙሉ ሳነበው ታ ም ራ ለ ች፣ ታምራለች፣ ታምራለች። እሺ፣ ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? A እንደምትነበባለች ብለናል። እንደ አ ትነበባለች ብለናል።
Okay, L ደግሞ እንደ ል ይነበባል ብለናል። እሺ፣ WE ማለት ደግሞ ወ ማለት ነው። ወ። Okay, እንደገን D ማለት ድ ነው። M ማለት ደግሞ ም ተብሎ ይነበባል። So በአንድ ላይ አገጣጥሜ ሳነበው ምን ይሆናል? አ ል ወ ድ ም፣ አልወድም፣ አልወድም። እሺ፣ ወደዚህኛው ሲሄድ YE ማን ነው ብለናል? የ ተብሎ ይነበባል ብለናል። መልካም። T ደግሞ እንደ ት ትነበባለች። So የንና ትን በአንድ ላይ ስታነቧቸው ምን ይሆናል? የት፣ የት፣ የት። እሺ፣ NE እንደ ነ ይነበባል ብለናል። W ደግሞ እንደ ው። በአንድ ላይ ሳነበው ነ ው፣ ነው። ሙሉውን ሳነበው የ ት ነ ው፣ የት ነው፣ የት ነው ብዬ አነባዋለሁ። እሺ፣ ወደዚህኛው ሲሄድ ደግሞ KO፣ KO እንደምን ይነበባል ብለናል? ከዚህ ጋር እንደምን ይነበባል ብለናል? እንደ ቆ ይነበባል ብለናል አይደለ? እንደ ቆ። እሺ፣ ቆ። N ደግሞ እንደምን ይነበባል? እንደ ን ማለት ነው። እንደ ን። እሺ፣ GO ደግሞ GO እንደ ጆ ይነበባል። Okay, በአንድ ላይ ሳነበው ቆ ን ጆ፣ ቆንጆ፣ ቆንጆ። እሺ፣ KE እንደ ቀ፣ N እንደ ን፣ እንደ ን። ከዚህ ጋር በ comment section ም የጠየቃችሁ ልጆች አላችሁ። ቀ እንደምን ነው የሚነበበው? QE ብለን ነው የምንጽፈው ወይስ KE ተብሎ ነው የሚጻፍ ብላችሁ የጠየቃችሁ ልጆች አላችሁ። ቀ እንደ ቀ ብለን ለመጻፍ እንደ ማን ብለን ነው የምንጽፍ? KE ተብሎ ነው የሚጻፈው። KE፣ QE ሳይሆን KE ተብሎ እንደሚጻፍ ማወቅ አለባችሁ፣ ማወቅ አለባችሁ። Okay, so KE እንደ ቀ ነው የሚነበበው፣ N ደግሞ እንደ ን። So በአንድ ላይ ቀ ን፣ ቀን ተብሎ ይነበባል። ሙሉን ሳነበው ቆ ን ጆ ቀ ን፣ ቆንጆ ቀን፣ ቆንጆ ቀን። እሺ፣ የመጨረሻው A አነች ብለናል። RI ደግሞ RI ሪ ተብሎ ይነበባል። እሺ፣ F ደግሞ ፍ ተብሎ ይነበባል። So በአንድ ላይ አ ሪ ፍ፣ አሪፍ ብዬ አነባዋለሁ። ይህስ ምን ይላል? NE ነ ነው ብለናል። W ደግሞ እንደ ው ይነበባል ብለናል። So በአንድ ላይ ሲነበብ ነ ው፣ ነው። ሙሉን ሳነበው አ ሪ ፍ ነ ው፣ አሪፍ ነው፣ አሪፍ ነው። በአማርኛው ምን ይላል? አሪፍ ነው ይላል። Okay, so እንደዚህ እያደረግንን በቀላሉ መለማመድ መለማመድ። አሁን ይህንን ቪዲዮ በደንብ እንዲገባን እንድንረዳው ከፈለግን ወደ ኋላ ሂደን ፊደላቶችን ያላየን ማየት ይኖርብናል። አዎ፣ በሶስት ቪዲዮ 34ቱን ሙሉ የአማርኛ ፊደሎችን እንዴት በእንግሊዝኛ alphabet ኦች ተተክተው ይነበባሉ የሚለውን ትምህርት ወይም ቪዲዮ በደንብ አይታችሁ ተረድታችሁ ከመጣችሁ የዛሬው ቪዲዮያችን ወይም ደግሞ ትምህርታችን በጣም ቀላልና ቀላል ነው የሚሆንላችሁ፣ ቀላል ነው የሚሆንላችሁ። እንግዲህ ያያችሁ ልጆች ወይም በደንብ የተረዳችሁ ልጆች ካላችሁ እንግዲህ በዚህ ቪዲዮ ወይም ደግሞ በዛሬው ትምህርታችን ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ በዚህን ሁኔታ ተለማመዱ፣ ደጋግማችሁ ለማየት ሞክሩ። ትምህርት በባህሪው ልምምድ ነው የሚፈልግ። ሁሌ practice ማድረግ፣ ልምምድ ማድረግ፣ ደብተር እስክሪብቶ፣ እንደገን ደግሞ ስታነቡ ስትለማመዱ በደብተራችሁ መጻፍ። ስትጽፉ ብዙ ነገር አለው። አንደኛ እጃችሁ እየተፍታታ fast እየሆናችሁ ፈጣን እየሆናችሁ ትሄዳላችሁ። እንዲሁም ደግሞ ስትጽፉ እግረ መንገዳችሁን ደግሞ እያነበባችሁ ነው። So በእንደዚህ አይነት መንገድ ተለማመዱ።
በጣም የተቸገራችሁ ቤተሰቦች ካላችሁ ደግሞ በውስጥ መስመር ደውሉልን፣ አዋሩን። በቀለል ባለ መንገድ በአጭር ሰዓት ውስጥ ተምራችሁ እንዴት ውጤታማ መሆን እንዳለባችሁ በቀላሉ አስተምረን ውጤታማ እናደርጋቸዋለን። የዛሬ ቪዲዮአችን እንግዲህ ይህንን ይመስል ነበረ። ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። ሰላም ሁኑ።